አሜሪካ ውስጥ ቲክቶክ ban ተደረገ፣ ከዛ መልሶ ደግሞ ተፈቀደ። የሰሞኑ መነጋገሪያ ዜና ይሄ ነበረ። እኛን ሀገር ያን ያህል affect አያደርገንም፣ ግን ይሄም እንደው እንዳስተውል ያደረገኝ what if ቲክቶክ እኛ ሀገር ቢዘጋ ኑሮ አብዛኛው ሰው ምን ይውጠው ነበረ? Because በጣም ብዙ ሰዎች ህይወታቸው ተቀይሯል በቲክቶክ፣ እኔን ጨምሮ። ግን ብቸኛው income stream ኡ ቲክቶክ ለሆነ ሰው በጣም ከባድ ነው። ስለዚህ ይሄ እንደ ማንቂያ ደወል ሊሆን ይገባል። By the way ሌሎችም platform ኦች ከምታስቡት በላይ በጣም አሪፍ ናቸው። Especially አሁን ለእኔ lead generate በማድረግ፣ ቢዝነስ በማምጣት አንደኛ ዩቲዩብ፣ ሁለተኛ ኢንስታግራም፣ ከዛ በኋላ ቲክቶክ ነው። ስለዚህ ሁለት ነገር፣ የመጀመሪያው ሙሉ ለሙሉ content ኣችሁ audience ኣችሁ ያለው ቲክቶክ ላይ ብቻ ከሆነ ወደ ሌሎች platform ኦችን distribute አድርጓቸው። ያንኑ content የተወሰነ ነገሩ እያስተካከላችሁ ወይም repurpose እያደረጋችሁ publish ልታደርጉ ትችላላችሁ። ሁለተኛ ደግሞ especially ደግሞ ለ business ኦች controlled media ወይም controlled audience የሚባል ነገር አለ። አሁን አንድ ቪዲዮ ቲክቶክ ላይ publish ስታደርጉ viral ይውጣ አይውጣ እርግጠኞች አይደላችሁም። So የሆነ ቪዲዮ አልታየም ማለት በደንብ አልሸጣችሁም ማለት ነው። እንደዛ ከሚሆን ካሁኑ የ audience ኦቻችሁን data collect ማድረግ ጀምሩ። ያ ማለት ሊሸጡላችሁ የምትችሏቸውን ሰዎች ኢሜይል፣ ስልክ ቁጥር፣ ስም ባገኛችሁ ቁጥር platform እንኳን ቢዘጋ የሆነ አዲስ ነገር ሲኖራችሁ directly ደውሎ ለእነሱ ሰዎች መሸጥ ይቻላል። Direct market ማድረግ ይቻላል። እነዚህ ሁለት ነገሮች ካደረጋችሁ ምንም አይነት platform ቢዘጋ በሌላኛው platform ወይም ባላችሁ audience survive ማድረግ ትችላላችሁ። Good luck።